ሳይበርኛ የቴሌቪዥን ፕሮግራም የሀገር ውስጥ ፈጠራዎችን ያበረታታል። ስለሆነም ፈጠራ ያላችሁ ተመልካቾቻችን በስልክ ቁጥራችን 0113727135 ላይ ደውላችሁ ብትነግሩን እኛ መተን እንጎበኛችኋለን። ቀጣዩ ዝግጅታችን የሀገር ውስጥ ፈጠራ ነው። አንድ ተማሪ አንድ አዲስ ፈጠራን አስተዋውቋል። አሁንም ቆይታችሁን ከኛ ጋር አድርጉ።
እኔ የሰራሁት የአስተማሪ መቆጣጠሪያ ነው። ርዕሰ መምህሩ class ኡ የሚከናወነውን ይሰማዋል። Class ድረስ መምጣት አይጠበቅበትም፣ እዛው ይቆጣጠራል ማለት ነው። አስተማሪው class ሲገባ ለርዕሰ መምህሩ ሪፖርት ያደርግለታል፣ ማሽኑ ማለት ነው። አስተማሪው የራሱ ካርድ አለው። Class ኡ ሲገባ ካርዱን ይከታል። ካርድ ሲከት ርዕሰ መምህሩ ጋር ሪፖርት ያደርግለታል። Amharic ከገባ Amharic፣ English ከገባ English ያደርግለታል ማለት ነው። እና በሱ ነው የሰራሁት ፈጠራ። እኔ በትምህርት ቤት ደረጃ ነው የሰራሁት። አሁን ለምሳሌ ቢሮ አሉ የውጪ፣ እነሱም አሁን መጠቀም ይችላሉ። ሰራተኛም ይቆጣጠራል። አስተማሪ ብቻ አይደለም፣ ሰራተኞችን የሚቆጣጠር ነው። ይህም ፈጠራ ለመስራት ያነሳሳኝ ከዚህ በፊት በ2004 አካባቢ ነው። ርዕሰ መምህራችን አካል ጉዳተኛ ነበር እና class ድረስ ፎቅ ላይ ነበር፣ መውጣት አይችልም ነበር። አስተማሪዎች ሲልክ አስተማሪዎቹ ደግሞ እርስ በርስ እንትን አይሉም ነበር፣ attendance አያያዝም ነበር። ከእሱ ነው የተነሳሁት። ከእሱ ጋር ተወያየንና material ተሟላልኝ። ርዕሰ መምህሩ ሀሳቤን ደግፎታል እሱ ራሱ። ከዛ በማብሪያ ማጥፊያ ያደረግ ነው። ማብሪያ ማጥፊያው ሲገባ ነው የሚያበረው፣ ግን ሌላ ሰው ነበር የሚያበረው ማብሪያ ማጥፊያው። አሁን ነው አሻሽዬ ወደ ካርድ የለወጥኩት። ይሄ ርዕሰ መምህሩ ጋር ነው የሚገጠመው። ይሄ ደግሞ የምታዩት class የሚገጠም ነው። አስተማሪው ይሄ የራሱ ካርድ አለው። Class ሲገባ እዚህ ጋር አሁን Amharic ከሆነ class እዚህ ጋር ሲከት አሁን እዚህ ጋር 91 አስተማሪ ገብቷል ማለት ነው። አሁን እኔ በ material ደረጃ ነው ለአንድ ነው የተጠቀምኩት፣ ለእያንዳንዱ ይሰጣቸዋል። ስለዚህ አሁን Amharic አስተማሪ እንደገባ ነው የሚያረጋግጠው። አስተማሪው ማን እንደገባ አስተማሪው በላፕቶፕ አለ፣ 10 ማን ማን እንዳለ ያረጋግጣል። ስለዚህ እዛው ይቆጣጠራቸዋል ማለት ነው። ሲወጣ ካርድ ነቅሎ ነው የሚወጣው። ከዛ flash አለው፣ save ይደረግለታል አስተማሪው attendance መግባቱን። ከዛ በመጨረሻ በወሩ መጨረሻ የሁሉም flash ይሰጣሉ። Flash እሱን ይታይና ነው attendance ኣቸው በወሩ መጨረሻ። እሱን ሰክቶ ሌላ ቦታ ሊወጣ ይችላል። ሌላም ሰው ሊሰካለት ይችላል ካርዱን። እሱ እንዳይሆን ደግሞ አሁን ያሻሻልኩት አለ። ድምጽ ይቆጣጠራል class ውስጥ የሚከናወነው። አስተማሪ ካልገባላቸው ደግሞ ተማሪዎቹ እዛ ጋር remote አለ። Remote ሲነኩ እዛ ጋር ይረጫል flash። Flash ሲረጭ ለአስተማሪ ሪፖርት ነው ያደርጉለታል። አልገባልንም አስተማሪ፣ class ውስጥ አደጋ ሊፈጠር ይችላል፣ ተማሪ ሊደባደብ ይችላል። እሱን ሪፖርት ያደርጉለታል ማለት ነው ለርዕሰ መምህሩ። ለፈጠራ የተጠቀምኳቸው material አንደኛ የፎቶ frame፣ ሁለተኛ remote ነው፣ ሶስተኛ flash የሚረጭ ነው light፣ አራተኛ ደግሞ የ PlayStation game ኦች የ game ነበረ፣ እኔ ወደ ካርድ ለውጬዋለሁ። እሱ ነው አራተኛ። አምስተኛ stand ነው። Stand አለ እዚህ ጋር ለማቆም ነው እሱን የተጠቀምኩት እና የ light ኦች አሉ፣ እነሱ ናቸው material ኦች የተጠቀምኳቸው። ትምህርት ቤቱን ወክዬ ነው የሄድኩት። ትምህርት ቤት ላይ አልፈናል አንደኛ ደረጃ። ከዛ ወረዳ ላይ፣ ክፍለ ከተማ፣ ከዛ ሀገር አቀፍ ነበር። ሀገር አቀፍ ትምህርት ቤታችን ሶስተኛ ነው የወጣው በሀገር አቀፍ ደረጃ በአዲስ አበባ። ከዛ ከጠቅላይ ሚኒስትር ኃይለማርያም ደሳለኝ የወርቅ ሜዳሊያ አግኝቼበታለሁ በዚህ ፈጠራ ማለት ነው። ስለዚህ ያው አሪፍ ነው። ወላጆቼ material ያሟሉልኛል፣ በደንብ ነው የሚደግፉኝ። ትምህርት ቤቱም ወረዳም ክፍለ ከተማም እንድወዳደር አድርጎኛል። ትምህርት ቤቱም ያሟላልኝ material ኦች ነበሩ፣ ግን ብዙም አይደለም። ትምህርት ቤቱ በራሴ አቅም ነው የሰሩት። ትምህርት ቤቱ ደግሞ የበለጠ ቢያበረታታ አሪፍ ነበር። ለትምህርት ቤቶች ይገጠሙ ነበር በየ class ኡ፣ material ስላልተሟላ ነው። ቢሟላ አሪፍ ነው አንድ ላለ።
እስካሁን ስትከታተሉ የቆያችሁት ሳይበርኛ ሳምንታዊ የቴሌቪዥን ዝግጅታችንን ነበረ። ይህንን ዝግጅታችንን ጨምሮ ሌሎች ዝግጅቶቻችንንም በማንኛውም አጋጣሚ ያልተከታተላችሁ ተመልካቾቻችን የዩቲዩብ ገጻችን ላይ ገብታችሁ subscribe አድርጉና ሙሉ ዝግጅቶቻችንን እዛ ታገኟቸዋላችሁ። ሀሳብና አስተያየታችሁን ደግሞ በፌስቡክ ገጻችን ላይ አድርሱን።
የሳይበር ጥቃት ጥቆማ ካላችሁ በነፃ የስልክ መስመራችን 933 ላይ ደውሉልን። ሳምንት ለእናንተ መረጃ እየሰጡ የሚያስተምሩ ሌሎች ዝግጅቶችን አጠናክረን ከእናንተ ጋር የምንገናኝ ይሆናል። እስከዛው ድረስ መልካሙን ሁሉ እየተመኘው የምሰናበታችሁ አብሬያችሁ ቆይታ ያደረግኩት ረዴት መሻ ነበርኩኝ። መልካም ሳምንት።